ጎህ ቤቶች ባንክ አክሲዮን ማህበር የመጀመሪያ ባንኩን በወርሃ ጥቅምት 2014 ዓ.ም በአዲስ አበባ መክፈቱ ይታወሳል። በድሬዳዋ አስተዳደርም የመጀመሪያ ቅርንጫፉን በሳፒያን ብሪጅ ካፌ ህንፃ ላይ የአስተዳደሩ ምክትል ከንቲባ አቶ ሀርቢቡን ጨምሮ ሌሎች ከፍተኛ አመራሮችና ባለድርሻ አካላቶች፣ ጥሪ የተደረገላቸው እንግዶች፣ የከተማዋ ነዋሪዎች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች በተገኙበት በታላቅ ድምቀት ተከፍቷል። በምርቃት ስነ ስርዓቱ ላይ በመገኘት ንግግር ያደረጉት የድሬዳዋ አስተዳደር ምክትል ከንቲባና የንግድ ኢንዱስትሪና ኢንቨስትመንት ቢሮ ኃላፊ የሆኑት አቶ ሀርቢ ቡህ ለመላው ቤት ፈላጊዎችና መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ትልቅ የምስራችን ይዞ የመጣው ጎህ ባንክ የመጀመሪያ ቅርንጫፉን ድሬዳዋ ላይ በመክፈቱ መደሰታቸውን ተናግረው፣ በተለይም የመኖሪያ ቤት እጥረት ካሉብን ችግሮች መካከል አንዱና ዋነኛው ሲሆን፣ ለዚህም ችግር መባባስ እገዛ ካደረጉ ምክንያቶች መካከል ለዘርፉ የሚፈለገውን የፋይናንስ አቅርቦት ያለማግኘትና በተለይም መካከለኛ ገቢ ላላቸው የሚሆኑ አማራጮችን በሚፈለገው ደረጃ ያለማግኘት ሲሆን፣ ይህንንም ችግር ከመቅረፍ አንጻር የጎህ ባንክ እገዛ እንደሚያደርግም ነው ያላቸውን እምነት አቶ ሀርቢቡ በዕለቱ የተናገሩት።
ለመላ ቤት ፈላጊዎችና በተለይም መካከለኛ ገቢ ላላቸው የህብረተሰብ ክፍሎች ትልቅ የምስራች ይዞ የመጣው ጎህ ባንክ የመጀመሪያውን ቅርንጫፍ ጽሕፈት ቤት ድሬዳዋ በመከፈቱ በድጋሚ የተሰማኝ ደስታ እየገለጽኩ ሁላችሁም እንኳን ደስ አላችሁ ለማለት እወዳለሁ። የመኖሪያ ቤቶች እጥረት ካለብን መሰረታዊ ችግሮች አንዱና ዋነኛው ሲሆን፣ ለዚህም ችግር መባባስ እገዛ ካደረጉ ምክንያቶች መካከል ለዘርፉ የሚፈለገውን የፋይናንስ አቅርቦት ያለማግኘትና በተለይም መካከለኛ ገቢ ላላቸው ዜጎች የሚሆን አማራጭ በሚፈለገው መልኩ ያለመገኘት ሲሆን፣ የጎህ ቤቶች ባንክ መመስረት ይህን ችግር ከመቅረፍ አንጻር ከፍተኛ እገዛ ያደርጋል ብለን እንጠብቃለን።
የድሬዳዋ ከተማ ታሪካዊ ከሚባሉ ከተሞች ውስጥ አንዷ ስትሆን፣ በተለይም ደግሞ ለሰው ልጆች መኖሪያ ቤት በእጅጉ አስፈላጊ ከመሆኑ ጋር ተያይዞ በከተማዋ ከፍተኛ የሆነ የቤት እጥረት መኖሩን የጎህ ቤቶች ባንክ ዋና ስራ አስፈጻሚ የሆኑት አቶ ሙሉጌታ አስማረ ተናግረው፣ እነሆ ጎህ ቤቶች ባንክም ይህንን የቤት እጥረት ለማገዝም መመስረቱንና በተለይም ደግሞ በሀገራችን ካሉ ባንኮች የተለየ አገልግሎት የሚሰጥ ባንክም መመስረቱን አቶ ሙሉጌታ በዕለቱ ተናግረዋል።
ድሬዳዋ ከተማ እጅግ ታሪካዊ ከሚባሉ የሀገራችን ከተሞች አንዷ ናት። ይቺ ከተማ እንደ ማንኛውም የሀገራችን ክፍል ሁሉ ከፍተኛ የሆነ የልማት ጥማት አለባት ብለን እናምናለን። ከልማት ጥማቶቿ አንዱና መሰረታዊ የሆነው ቤት ነው። ለሰው ልጆች መኖሪያ ቤት እጅግ አስፈላጊ ነው። መኖሪያ ቤት በከተሞቻችን ከፍተኛ የሆነ እጥረት እንዳለ እንገነዘባለን። በተለይ የመስተዳድር አካላት እና የድሬዳዋ ከተማ የስራ አመራር አባላት ይህንን በሚገባ ትገነዘባላችሁ። ባንካችን ጎህ ቤቶች ባንክ ይህንን ከፍተኛ የሆነ የቤት እጥረት ለማገዝ የተመሰረተ ባንክ ነው። በሀገራችን ያሉ ከተሞች ባንኮች ሁሉም የንግድ ባንኮች ናቸው። አሁን በልዩ ሁኔታ ለየት ያለ አገልግሎት የሚሰጥ ጎህ ቤቶች ባንክ ነው መጥቷል።
የጎህ ቤቶች ባንክ ዋና የቦርድ ሰብሳቢ የሆኑት አቶ ጌታሁን ናና በበኩላቸው በሀገራችን ያለው የቤት ችግር በጥናት እንደተረጋገጠው በዓመት 400 ሺህ ቤቶች መገንባት እንዳለባቸው የሚያመላክት ሲሆን፣ በተለይም ደግሞ የቤት ፋይናንስ ችግርን ለመቅረፍም ዋናው ግብአት ፋይናንስ እንደሆነና ጎህ ቤቶች ባንክም ይህንን ክፍተት ለመሙላት ይቻል ዘንድም ከዛሬ 3 ዓመት አንስቶ እንቅስቃሴ መጀመሩን በመጠቆም የመጀመሪያውን ባንክ አዲስ አበባ ላይ፣ ሁለተኛውን ደግሞ ድሬዳዋ ላይ መክፈቱን አቶ ጌታሁን ናና በዕለቱ ተናግረዋል።
ጥናቶች እንደሚያመለክቱት ወደኋላ የቀረውን የቤት እጥረት ለማሟላት በብዙ ሺህ የሚቆጠሩ ቤቶች መገንባት ይኖርባቸዋል። በየዓመቱም ከ400 ሺህ በላይ የሆኑ ቤቶች መገንባት ይኖርባቸዋል። አንዱና መሰረታዊ የሆነውን ይህንን የቤት ፋይናንስ ችግር ለመቅረፍ ዋናው ግብአት ፋይናንስ ነው። ይህንን ፋይናንስ የሚያቀርቡ በዚህ ላይም ትኩረት የሚያደርጉ ባንኮችም አሁን ላይ የሉንም። ጎህ ቤቶች ባንክ ይህንን ክፍተት ለመሙላት ነው ከዛሬ 3 ዓመት በፊት አንጋፋ በሆኑ የባንክ ባለሙያዎች፣ ኢንቨስተሮች፣ አካዳሚሽያኖች አነሳሽነት እንቅስቃሴ ጀምሮ እነሆ ዛሬ ተመስርቶ የመጀመሪያውን ቅርንጫፍ ጥቅምት 15 አዲስ አበባ ከፍቶ ሁለተኛውን ደግሞ እዚህ አዲስ አበባ እዚህ ድሬዳዋ ላይ መክፈት ችለናል። ለዚህም በጣም ደስ ብሎናል። ደስ ይበላችሁ።